በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ በያላችሁበት በመሆን ከቃለ ዓዋዲ የቴሌቪዥን መርሃ ግብር ጋር የእግዚአብሔርን ቃል አብራችሁን የምትካፈሉ ሁላችሁ በወደደን ስለ መተላለፋችን ራሱን አሳልፎ በሰጠው በጌታችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላምታችን ይድረሳችሁ። እንደምታስታውሱት ወቅታዊ ከሆነው ዓለምን እያስጨነቀ ካለው ከኮቪድ-19 ወይም ከኮሮና ቫይረስ ጋር ተይዞ ያው በሕሊናችን የሚመላለሱ እንደ እግዚአብሔር ቃል ልንቃኛቸው የሚገቡ አንዳንድ ነገሮችን ያው መመልከት ጀምረናል። ከዚህ በፊት በነበረን ጊዜ እንደምታስታውሱት በሽታ የሰው ልጆችን ውድቀት ተከትሎ ወደ ዓለም የገባ ከሞት ወዲህ ያለ የሰው ልጅ የሕይወት እጣ ፈንታ እንደሆነም አንስተናል። የትኛውንም በሽታ ብቻም ሳይሆን ጦርነትም ይሁን ማህበራዊና እንዲሁ ተፈጥሯዊ አደጋዎች በዚህ ምድር ላይ የምናያቸው ለሰው ልጅ ሕይወት እና ሕልውና አደገኛ የሚባሉ ነገሮች ጠቅላላ ጅማሬያቸው እግዚአብሔርን አለመስማት ከእግዚአብሔር መለየት እንደሆነ አስምረንበታል። ከዛም ሲቀጥል አሁን ያለውን ነገር ወደ አንድ ጽንፍ በመጎተት እግዚአብሔር በመቅሰፍት አንዳንዶችን እየጎበኘ እንደሆነ ወይም ደግሞ በአንዳንዶች ላይ የቅጣት በትር እያሳረፈ እንደሆነ በማሰብ የሚነገሩ ልክ ያልሆኑ ጥግ የያዙ አስተሳሰቦች እንዲታረሙ፣ እንግዲህ ይሄ ነገር መቅሰፍት ነው ወይ፣ መጽሐፍ ቅዱስ በዚህ ዙሪያ ምን እንድናስብ ምን እንድናስተምር ይጋብዘናል የሚለውንም ተመልክተናል። ከዚህ ጋር በተያያዥነት ልክ ያልሆኑ መታረም ያለባቸው ይሄንን ችግርና አጋጣሚ ታከው በዙሪያችን ሲናፈሱ የምንሰማቸውና የምናያቸው ጉዳዮች አሉ። ይሄንን ነገር ማረም ወይም ማስተካከል ተገቢ እንደሆነ አስምረንበት እንግዲህ እንደ እግዚአብሔር ቃል እግዚአብሔር ያልተናገራቸውን የሚናገሩ፣ የሰሙት ድምፅ ከየት እንደሆነ ሳይለዩ እግዚአብሔር ተናገረን እያሉ የሚናገሩ፣ ከዛም ባሻገር በዚህ ለማትረፍ ክብርም ሊሆን ይችላል፣ ገንዘብም ሊሆን ይችላል፣ ትውልዱን ልክ ባልሆነ መንገድ የሚቃኙ፣ በተለይም ደግሞ ጌታችን ኢየሱስ ክርስቶስ እንደተናገረው ቤቱን በዓለት ላይ ያልመሰረተ ያው ንፋስ ሲነፍስ ጎርፍ ሲጎርፍ እንደሚነቀል አበክሮ እንደነገረን ወይም እንዳስተማረን ልክ እንዲሁ ባለው ሁኔታ በእግዚአብሔር ቃል ላይ ያልተመሰረቱ ብዙ ሰዎችን ያው እንደ ባህር ላይ ኩበት ወዲያና ወዲህ እያደረገ ያሉ የስህተት አሰራሮችን በተመለከተ አንዳንድ ነገሮችን ተመልክተናል። ከዚህም ጋር በተያያዥነት ያው በብዙ ሰው ሕይወት ውስጥ ፍርሃትና ጭንቀት አለ። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ አለመፍራት ደቀ መዛሙርቱን ደጋግሞ ሲያስገነዝብ ወይም ደግሞ ሲያስጠነቅቅም እናየዋለን። ከዛ ባሻገር በሉቃስ ወንጌል ምዕራፍ 12 ከቁጥር 4 ጀምሮ እስከ ቁጥር 7 ያለውን ክፍል አነበውና አሁን ለምንካፈለው ለዚህ ጊዜ መልእክት እንደ ማዕቀፍ ይሆነናል። ደግሞም እንደ ርዕስም ብናሰምርበት ለሁላችንም ቋሚ መመሪያ ይሆናል። እንግዲህ ይሄን ወቅት ምክንያት አድርገን እንናገር እንጂ እያስተላለፍን ያለነው መልእክት የሁል ጊዜ የልብ ድጋፍ ነው የሚሆነው። ምክንያቱም የእግዚአብሔርን ቃል ማዕከል አድርገን እያስተላለፍን ስለሆነ ምድሪቱ ደግሞ እንዲህ ካሉ ጣጣዎች የምታመልጥ ስላይደለች በሚቀጥሉትም ዘመናት ሆነ በግል ሕይወታችን የሚደርስብንን ነገር ሁሉ የምንቃኝበት ለሁል ጊዜ የሚሆን የሕይወት መመሪያ ሊሆን እንደሚችል በማመን ነው እንዲህ የምናስታውሳችሁ። እንደዚህ ይላል፣ ለእናንተም ለወዳጆቼ እላችኋለሁ ስጋን የሚገድሉትን በኋላም አንድስ እንኳ የሚበልጥ ሊያደርጉ የማይችሉትን አትፍሩ። እኔ ግን የምትፈሩትን አሳያችኋለሁ። ከገደለ በኋላ ወደ ገሃነም ለመጣል ስልጣን ያለውን ፍሩ። አዎን እላችኋለሁ እርሱን ፍሩ። 5 ድንቢጦች በ10 ሳንቲም ይሸጡ የለምን? ከእነርሱም አንዲቱ እንኳ በእግዚአብሔር ፊት አትረሳም። ነገር ግን የእናንተ የራሳችሁ ጠጉር ሁሉ እንኳ የተቆጠረ ነው። እንግዲያስ አትፍሩ፣ ከብዙ ድንቢጦች ትበልጣላችሁ ይላል። ምላሻችን አሜን ነው። እንኳን ከድንቢጥ በጣም ከትንሿ በምድር ላይ ካሉ ግዑዛን ረቂቃን የብዙ ሰው ትኩረት ከሚስቡ ደስ ከሚሉና ከማይሉ ከብዙ ነገሮች ጋር እንኳን አንነጻጸርም። እግዚአብሔር በአርአያው በአምሳሉ የፈጠረንን እንግዲህ አትፍሩ ነው እያለን ያለው ጌታችን መድኃኒታችን ኢየሱስ ክርስቶስ። አትፍሩ ባለበት በዚያ ሁኔታ ደግሞ አትፍሩ ያለው ምንን እንደሆነ ማስተዋል ያስፈልጋል።
በዛው ሁኔታ ደግሞ የምትፈሩትን አሳያችኋለሁ ብሎናል እና ምን መፈራት እንዳለበት ምን መስተዋል እንዳለበትም ጭምር ይናገራል። እስቲ ከእግዚአብሔር ቃል ይሄንንና ይሄንን የመሳሰሉ ምክሮች በመጠቃቀስና በማውሳት ልባችንን የሚደግፉ የእግዚአብሔር ቃል ምክሮችን እንካፈል። ወደ ወንድሜ ወደ አዲስ እንሄዳለን። አብረን በዚህ ሀሳብ ላይ እንቆያለን።
ጌታ አምላካችን እግዚአብሔር ስለማይነገር ስጦታው ሁሉ የተባረከ ይሁን። እንግዲህ በዚህ ጊዜ ተደጋጋሚ እያነሳናቸው ያሉ ሀሳቦች በእያንዳንዱ አማኞች ሕይወትና አስተሳሰብ ውስጥ ሊኖሩ የማይገባቸው ይሄንን ወቅት ተከትሎ የተከሰቱ ነገሮችን እንግዲህ በእግዚአብሔር ቃል እያጠራን ሊሆን ያለውንም ነገር ደግሞ እያሰመርንበት ሰውም ትኩረት እንዲያደርግበት እየተናገርን ስለሆነ አንደኛው ጉዳይ እንግዲህ ፍርሃት አለ። ከፍተኛ የሆነ ፍርሃት አለ። ይሄ ፍርሃት ደግሞ መነሻው መረጃ ነው። መረጃዎች በተለያየ አይነት ሁኔታ ወደ ሰው ልጆች ወደ አማኞችም ይመጣሉ። የምንኖርበትን ዓለም መረጃ በእኩልነት እንደምንካፈል ሁሉ ብዙ አይነት ድምጾችን እንሰማለን ከተለያዩ ሚዲያዎች ማለት ነው። እና ይሄ ሁኔታ ጠላት ይጠቀምበታል። በየትኛውም አይነት መንገድ ይምጣ ክፉ ሊያደርግ የሚችለው ነገር እምነታችንን መምታት ነው። በእግዚአብሔር ላይ ያለንን መተማመን መምታት ላይ ትኩረት ያደርጋል። ፈተናው አቅጣጫው ከየትም ይምጣ፣ ግቡ ግን እምነታችንን መዋጋትና በእግዚአብሔር ላይ ያለንን መተማመን መደገፍ፣ በእግዚአብሔር ላይ ያለንን ራሳችንን መጣል መሸርሸር ነው ዋነኛ ዓላማው። ቤትም አድርጎ ይምጣ። በተለይ በዚህ ጊዜ አማኞች እንግዲህ እንዲጠነቀቁ የሚያስፈልገው ነገር ከፍርሃት ነው። እንግዲህ ፍርሃት የአማኝ አንዱ መገለጫ አይደለም። የምንፈራው ምንም እንኳ የተቀመጠ ቢሆንም እግዚአብሔርን መፍራት ባለፈው ጊዜ ውይይታችንም ሲነሳ ነበረ። እግዚአብሔርን መፍራት ግን ከዛ ውጪ ያለው ፍርሃት ከክፉ የሆነው ፍርሃት ምንጩ ኃጢአት ነው። ከመጀመሪያው ጀምሮ እንደምናየው ማለት ነው። በሌላም በኩል ደግሞ በእግዚአብሔር ላይ ያለን መተማመን በወረደ መጠን እንደዚያው ፍርሃት በውስጣችን እያደገ ይመጣልና ልዩ ልዩ እርምጃዎችን እንድንወስድ ያደርገናል። ከፍርሃት በመነጨ እንዲህ ባሉ በተለይ ጭንቀት በሞላባቸው ግራ መጋባት በነገሰበት ሰው ተስፋ የሚያደርገውን አምላኩ እስከሚሰወረው ድረስ እምነቴ የት አለ ማመኔ የቱ ጋ ነው ብሎ ራሱን እስከሚታዘብ ድረስ መግቢያ የሚጠፋው ሆኖ ይታያል። እንደዚህ ባለ ጊዜ ሁሌም ቢሆን በጭንቅ ቀን ይሄ መከሰቱ የማይቀር ነው። አሁን ከምንሰማው መረጃ የተነሳ ስለምንወስዳቸው ጥንቃቄዎች እንነጋገራለን። እሱ በልዩ ልዩ ሚዲያዎችም ሰዎች ይሰማሉ። ለምሳሌ መንግስታት በሁሉም ሚዲያዎች ውስጥ እያስተላለፉ ነው መልእክት። የሁሉም ሀገር መንግስታት፣ የጤና ባለሙያዎች ብዙ ምክሮችን ይመክራሉ። እኛ እንግዲህ ይህን balance የማድረግ ስራ መስራት አለብን። እሱ ምክር ሁሉም ሰው እንደሚኖረው ግምት ውስጥ በመክተት እኛም ይህን ጥንቃቄ እናደርጋለን። እንደ ጤና ባለሙያዎች ምክር ይሄን ጥንቃቄ ወስደን ነው አቀማመጣችን ራሱ እንደዚህ የተቀመጥ ነው። እሱ ምንም አማራጭ የለውም። ደግሞ አስፈላጊም ከሆነ ልንወያይበት ይገባል። ይሄን ተንተርሶ ግን ሰው በእግዚአብሔር ላይ ያለው መተማመን በጠላት እንዳይመታ፣ እንዳይጠቃ፣ ክፉ እንዳያገኘው የእምነት ጋሻ የሚነሳበት ጊዜ ይሄ ጊዜ ነው። በሰላም ጊዜ ሁሉም ጥሩ በሆነበት ጊዜ አማኝ እንመስላለን። ግን ትንሽ ማዕበሉ ሲመጣ፣ ነፋስ ሲነሳ፣ ታንኳው መናወጥ ሲጀምር ግን ያን ጊዜ ማመን አለማመናችን ይገለጣል። አሁን እንዲህ በሆነ ጊዜ ታዲያ የእግዚአብሔር ቃል የሚሰጠን ዋስትና ከበቂ በላይ ነው። መጽሐፍ ቅዱስ በተደጋጋሚ ከጌታ ኢየሱስ አፍም በብሉያት መጻሕፍት ውስጥም እግዚአብሔር የእስራኤል አምላክ እግዚአብሔር ለሕዝቡ ስለ ዋስትና ብዙ ይናገራል። በተለይ በጭንቅ ቀን አስጨናቂ በሆነ ሰዓት እንዳንፈራ ብዙ የእግዚአብሔር ቃል ምክሮች አሉን። አሁን ራሱ ያነሳው የመጽሐፍ ቅዱስ ክፍል በሉቃስ ወንጌል ምዕራፍ 12 ላይ የሚሰጠን ከብዙ ድንቢጦች እኮ እናንተ ትበልጣላችሁ የሚል ነው። ይሄ ምናልባት የዚህን ተነጻጻሪ ክፍል የማቴዎስ ወንጌል ምዕራፍ 6 ቁጥር 25 ጀምሮ እስከ 31 ያለው ክፍል እንደዚህ ይላል። ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን? ወደ ሰማይ ወፎች ተመልከቱ፣ አይዘሩም፣ አያጭዱም፣ በጎተራም አይከቱም፣ የሰማዩ አባታችሁ ይመግባቸዋል። እናንተም ከእነርሱ እጅግ አትበልጡምን? ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? ስለ ልብስስ ስለምን ትጨነቃላችሁ? የሜዳ አበቦች እንዴት እንደሚያድጉ ልብ አድርጋችሁ ተመልከቱ። አይደክሙም፣ አይፈትሉም። ነገር ግን እላችኋለሁ ሰለሞንስ እንኳ በክብሩ ሁሉ ከነዚህ እንዳንዱ አልለበሰም። እግዚአብሔር ግን ዛሬ ያለውን ነገም ወደ እቶን የሚጣለውን የሜዳን ሳር እንዲህ የሚያለብሰው ከሆነ እናንተ እምነት የጎደላችሁ እናንተንማ እንዴት ይልቁን አብልጦ። እንግዲህ ምን እንበላለን፣ ምንስ እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ። ይህንስ ሁሉ አሕዛብ ይፈልጋሉ። ይህ ሁሉ እንዲያስፈልጋችሁ የሰማዩ አባታችሁ ያውቃልና። ነገር ግን አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ፣ ይህ ሁሉ ይጨመርላችኋል። ነገ ለራሱ ይጨነቃልና ለነገ አትጨነቁ፣ ለቀኑ ክፋቱ ይበቃዋል ይላል። ይሄ በጣም ከኢየሱስ ክርስቶስ አስደናቂ ትምህርቶች መካከል አንዱ ነው። ሰው ይሄን ቃል በመታመን በዚህ ቃል ላይ ራሱን በማኖር በመጣል ብዙ መከራዎችን መሻገር ይችላል። ምክንያቱም ጌታ ለእሱ የሚታመኑትን እኮ ያውቃል፣ የሚደገፉበትን ያውቃል፣ ተስፋ የሚያደርጉትን ያውቃል። እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው ብሎ በእርሱ የሚታመኑትን ያውቃል ይላል። ይህንን የተናገረው ጌታ ኢየሱስ ክርስቶስ አይዋሽም፣ ቃሉ የታመነ ነው። እሱ ይሄንን እንደተናገረው ተስፋ ብናደርገው ታማኝ ነው። የቀረቡትም እኮ ማመሳከሪያዎች ጌታ ሲናገር ያቀረባቸው ማስረጃዎች ልናምነው ከበቂ በላይ ነው። ነገ የለም፣ ትናንትና አልፏል፣ ዛሬ ነው የኛ። አሁን ስጋት ከምን ይመጣል? ነገን ከመፍራት ነው። ጭንቀት ነገን ከመፍራት ነው። አሁን በህዝቡ ልብ ውስጥ የተረጩት እነዚህ መረጃዎች እውነት ቢሆኑም ጠላት ግን በእግዚአብሔር ላይ ሰው ያለውን መተማመን በከፍተኛ ሁኔታ መጥቶበት ምን እበላለሁ፣ ምን እጠጣለሁ፣ ኢኮኖሚው በዚህ ደረጃ እየተጎዳ የሚሄድ ከሆነ ልጆቼን ምን አበላለሁ፣ ምን እሰራለሁ የሚል ከፍተኛ ፍርሃት በሁሉም ማህበረሰብ ልብ ውስጥ አለ። ይልቁን ደግሞ እለቱን በልቶ የሚያድረው ሰው በከፍተኛ ሁኔታ ይጨነቃል። የእግዚአብሔር ቃል እኮ ግን የሚለው አትጨነቁ ነው። ለምን? እነዚህ ሁሉ እንደሚያስፈልጉን ያውቃል። አሁን ስለምናምነው ብቻ አይደለም፣ አማኞች ስለሆን ነው፣ የኢየሱስ ስም በላያችን ላይ ስለተጠራው የዘላለም ሕይወት ተካፋይ ስለሆን ነው ብቻ አይደለም። በዓለም ስለሚኖሩ የሰው ልጆች በሙሉ በመጋቢነቱ እግዚአብሔር ታማኝ ነው። አዎ፣ ለአዋፋት ሁሉ መጋቢ ነው። በድንጋይ ስር ላሉ ድንቢጦች ሁሉ መጋቢ ነው። በዚህ ዓለም ያለው ፍጥረት በሙሉ እሱን ተስፋ አድርጎ ነው የሚኖረው። ይሄ ሁሉ በእርሱ መጋቢነት ውስጥ እግዚአብሔር መጋቢ ነው፣ የፍጥረት ሁሉ መጋቢ ነው። ይልቁን ደግሞ የሰማይ ወፎችን የሚመግባቸው የኛ አባት ነው። እንድናስተውለው የሚያስፈልገው ነገር የኛ አባት የምድር አበቦችን እንደዚህ አይነት ውበት ያላበሰ ነው። ተራሮችን በልምላሜዎች የሚያስጌጥ ነው። ወቅቶችን የሚያፈራርቅ ነው። ለስነ ፍጥረት በሙሉ የሚራራ ነው። የኛ አባት የነሱ ፈጣሪ ነው። ይሄ እኛ በፍጥረቱም በክርስቶስ ኢየሱስ እኛን ዳግመኛ በመውለዱ ምክንያትም ከፍጥረታት የተለየን ነን። የሰው ልጆች የእግዚአብሔር የዓይኑ ማረፊያ ነን። ስለ ክርስቶስ ኢየሱስ ሲል እግዚአብሔር ከኛ ጋር ልዩ ግንኙነት ጀምሯል። ማመን ከዚህ ነው የሚመነጨው። ይሄ እንደዚህ ባለ ቀውጢ ወቅት፣ እንደዚህ ባለ የነውጥ ጊዜ በእግዚአብሔር ላይ ልንታመን እነዚህን የተስፋ ቃሎች አጥብቀን ልንይዛቸው ያስፈልጋል። አለመታመን ትልቅ ኃጢአት ነው። ያለ እምነት የምናደርጋቸው የትኛውንም ነገሮች ደግሞ ኃጢአት ነው። እግዚአብሔር ለሚታመኑበት ሁሉ ታማኝ የሆነ አምላክ ነው። በቅዱሳት መጻሕፍት ውስጥ እንደምናስተምረው ከሐዋርያት ጋር ጉዞ ባደረገበት ወቅት እኮ ጌታ በታንኳው በባህሩ መካከል ሳሉ በሌሊት ንፋስ እንደተነሳባቸው እናውቃለን። እና በማርቆስ ወንጌል ምዕራፍ 5 ላይ ተጽፎ እንደምናገኘው ሐዋርያት እንሻገር ብሏቸዋል እና ከጌታ ይሄን ቃል ሰምተው ነው ወደ ታንኳ የገቡት። ግን በጉዞ መካከል የገጠማቸው ነገር ድንገተኛ የሆነ ነው። ሳይታሰብ ነፋስ ተነሳና ያሉበትን ታንኳ አናወጠው። ከፍተኛ ማዕበል ነበር የተነሳው።
ከሞት ጋር ቅርብ ለቅርብ ነበሩ። በየትኛውም ቅጽበት ሕይወታቸውን ሊያጡ በሚችሉበት አጣብቂኝ መካከል እያለፉ ነበር። አለመጨነቅ አይችሉም። በዚያን ሰዓት እንደ ባለ አእምሮ ካሰብነው፣ እንደ ሐዋርያትም ሆነን ካሰብነው አለመጨነቅ አይቻልም በዚያን ጊዜ ማለት ነው። ግን ተነስቶ ያደረገው ነገር ነፋሱን ገሰጸው፣ ዝም በል ጸጥ በል አለው። ግን ተመልሶ ሐዋርያቱን በተግሳጽ ቃል ነው የተናገራቸው። እንዲህ የምትፈሩት ስለምንድን ነው? የተናገራቸውን ቃል እጅግ አብልጠው ማመን ነበረባቸው። እንሻገር የሚለው ቃል በእርግጥ ላይሻገሩ ያን ጉዞ አያስጀምራቸውም ነበርና በጌታ ቃል ላይ መታመን እጅግ በጣም ያስፈልጋል። አሁን ይሄ የማቴዎስ ወንጌል ክፍል የሚነግረን ይሄ እንዳትጨነቁ በፍጹም። ለምን ነገ የራሱ ክፋት አለው። ከነገ ጋር ተያይዞ ስለሚመጣው ነገር ዛሬ ላይ ቆመን ዛሬያችንን በአምልኮ፣ ዛሬያችንን ከጌታ ጋር ባለን ግንኙነት፣ ዛሬያችንን በልዩ ልዩ አይነት መልካም ማድረግ ጌታን በማሳየት ሕይወት ውስጥ መመላለስ ሲገባን ነገን በመፍራት ዛሬ ተጠፍረን እግራችን ታስሮ መቀመጥ በፍጹም አይገባንም። ነገ የራሱ ክፋቱ ይበቃዋል። ለነገ መጨነቅ ከኛ አይጠበቅም። ነገ በእግዚአብሔር እጅ ውስጥ ነው ያለው። ነገ የኛ አይደለም። የኛም ስለመኖሩ በምንም አይነት መንገድ እርግጠኞች አይደለንም። ነገ በጌታ ተይዞ ነው ያለው። በሌላም በኩል ደግሞ የኛ አባት የፍጥረት ሁሉ መጋቢ ነው። ስለዚህ ደግሞ ለእኛ በልዩነት ይራራልናል፣ የሚያስፈልገንንም ሁሉ ያውቃል። እንዲህ ባለ ጊዜ ወደ ግራም ወደ ቀኝም ወደ አሜሪካም ወደ አውሮፓም አይታይም። በዚህ ጊዜ ተስፋ ሊደረግና ሊታይ የሚገባው እግዚአብሔር ብቻ ነው። ኢየሱስ ይህንን ነው የነገረን ማለት ነው።
እግዚአብሔር ይመስገን። እንግዲህ ወንድሜ በመልእክቱ በተለይ ኑሮን፣ ነገን፣ ቀንን፣ ጊዜን፣ ሁኔታን አይቶ መፍራት ልክ እንዳልሆነ፣ በጌታ እንዳለመታመን እንደሆነና በመሰረቱ እንደ ኃጢአትም ተግሳጽ የሚያስፈልገው ስህተት እንደሆነ ያው አስምረውበታል። ከዚሁ እውነት ሳንወጣ እንደ መነሻ ያነበብኩት ሀሳብ ወይም ደግሞ የጌታ መልእክት አትፍሩ ያለው ሞትን ነው። በስጋ የሆነውን ሞት ማለት ነው። በእርግጥ ለደቀ መዛሙርቱ ነው ይሄንን እየተናገረ ያለው። በስሙ ወጥተው ምን እንደሚገጥማቸው ጭምር የታወቀ ነው። በመልእክቱ ተሰምሮበታል። እና የሚገድሉትን ምንን ስጋን ሊገድሉ የሚችሉ ሰዎችን አትፍሩ ነው። እና ይህንን አካል መግደል እንግዲህ ሞት በጣም እኮ የመጨረሻ ነገር ነው። ግን ገዳዮችን እንዳትፈሯቸው ሞትንም ጭምር የሚያስደፍር መልእክት ነው። እና ይህንን ነው እየተናገረ ያለው። በዛው መጠን የምትፈሩትን አሳያችኋለሁ ብሎ ያስተላለፈው መልእክት አለና በተለይ ከጌታችን ከኢየሱስ ክርስቶስ ወደዚህ ዓለም መምጣት ከሞትና ትንሣኤው ጋር ተያይዞ በክርስትና ወይም በክርስትና ሕይወታችን ውስጥ ሊኖር የሚገባውን ትልቁን ተስፋ በተመለከተ እንደው በደንብ በዚህ ጉዳይ ላይ ብናወራ ደስ ይለኛል። ወንድሜ በዚህ ጉዳይ።
እንግዲህ እግዚአብሔር በዚህ ርዕሰ ጉዳይ ላይ ለእኛም ለተመልካቾችም ምክር ስላለው ነው ቃሉን የሰጠን። ይሄ ቃል የእግዚአብሔር ነው፣ ሕያው ቃል ነው፣ መንፈስም ያለበት ቃል፣ ከዛም አልፎ ስልጣንም ያለው ቃል ነው። በእግዚአብሔር ቃል ስለምንጽናናና ስለምንበረታ ነው። እዚህ ጋር እንግዲህ ቁጭ ብለን የምንናገረው እኛ ቅድም እንደተባለው ከእግዚአብሔር ቃልና ከእግዚአብሔር መንፈስ በሆነ ማጽናናት ነው እንጂ የዚህን ዓለም ሀሳብና ምክር በማምጣት ለተመልካቾች አንዳች ነገር ለመናገር አይደለም። ምክንያቱም ሕያው የሆነው የእግዚአብሔር ቃል ብቻ ነው ኃይል ሆኖ ሰውን የሚያጽናናው። አሁን የተነሳውን ሀሳብ ከማንሳቴ በፊት አንድ የብሉይ ኪዳን ታሪክ ላክልበት። በትንቢተ ኢሳይያስ ምዕራፍ 7 ላይ ተጽፎ የሚገኝ ታሪክ ነው። በይሁዳ ንጉሥ በአካዝ ዘመን የተፈጸመ። እንግዲህ ይሄ ከጌታችን ከኢየሱስ ክርስቶስ ልደት በፊት 725 እስከ 30 ባለ ውስጥ ሊመደብ የሚችል ጊዜ ነው። ነቢዩ ኢሳይያስ ትንቢት በይሁዳ እየተናገረ ባለበት ጊዜ የኦዚያን የልጅ ልጅ የኢዮአታም ልጅ አካዝ አንድ ነገር ይገጥመዋል። ኤፍሬምና ሶሪያ አንድ ላይ ሆኖ ይሁዳን ሊያጠቁ ነው ተብሎ ወሬ ይመጣል። በዚህ ምክንያት ዳዊት ቤት፣ የዳዊት ቤት ነው የሚባለው ይሁዳ። ቃሉ እንደውም እንዲህ ይላል፣ ለዳዊት ቤት ሶሪያ ከኤፍሬም ጋር ተባብሯል የሚል ወሬ ተነገረ። የእርሱም ልብ የሕዝቡም ልብ የዱር ዛፍ በነፋስ እንድትናወጥ ተናወጠ። ምክንያቱም የዚህ ሁሉ ፍርሃትና የልብ መናጥ ምክንያት አገር ይፈርሳል፣ ስርዓተ መንግስቱም ይናዳል፣ የዳዊት ቤትም ያበቃለታል የሚል ነው። ለምን? ፋቁሔና ራሶን አንድ ላይ ስለተባበሩ። ይሄ ለይሁዳ ሕዝብና ቤተ መንግስት ከፍተኛ ጭንቀትና ፍርሃት ይዞ መጣ። የጦር ዝግጅት እንዳያደርጉ ጊዜው አልቋል። እንዲሁም ደግሞ በዙሪያቸው ከፍተኛ ስጋትና ጭንቀት ከኦዚያን ዘመን ጀምሮ አለ በይሁዳ። የዋስትና የማጣት ማለት ነው። ዋስትና የማጣት፣ የፍርሃት፣ የጭንቀት፣ መሳሪያ የለም፣ አቅም የለም የሚል ነው። በዚህ ሰዓት እግዚአብሔር ነቢዩ ኢሳያስን ይልከዋል ወደ ይሁዳ ቤት ማለት ነው። ለአካዝ ከጥልቅም ይሁን ከከፍታ ምልክት ጠይቅ ይለዋል እግዚአብሔር። ይህንን የሚለው እግዚአብሔር አብሮነቱን ለማሳየት ነው። አካዝ ጤነኛ ሰው አልነበረም፣ ግብዝ ሰው ነው። እኔ እግዚአብሔርን አልፈታተንም አለ። ህዝቡ እየተናጠ ነው፣ በድንጋጤና በጭንቀት ውስጥ ይገኛል። የቤተ መንግስት አማካሪዎችም ከፍተኛ ስጋት አለባቸው። እግዚአብሔር የሚያጽናና ቃል፣ የሚያበረታ ቃል፣ የአብሮነት ቃል ሲልክ አይ እኔ እግዚአብሔርን አልፈታተንም አለ። በጣም የሚያሳዝን ቃል ነበር። ኢሳይያስ በዚህ ሰዓት እናንተ ሰውን ማድከማችሁ ሳይቀር አሁን ደግሞ አምላኬን ማድከም ደግሞ ጀምራችኋል። ለማንኛውም አስደናቂው ትንቢት ነው በዛን ቀን የተነገረው። አስደናቂው የሰውን ሕይወት የሰውን ታሪክ የሚገለብጠው ትንቢት ያን ቀን መጣ። ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች የሚል ትንቢት ያን ቀን መጣ። በዛ ችግር አማካይነት እግዚአብሔር የዘላለሙን ተስፋ ሰጠ በዛን ቀን ማለት ነው። አስደናቂ ነገር ሆነ። አሁን ያለንበት ጊዜ የመከራ ጊዜ ነው። በእውነት እንዳነሳችሁት ሰው ፈርቷል። ሰው ልክ ነው፣ መፍራት አለበት። ሰው ይፈራል። ሰው ፈሪ ስለሆነ የማይፈራ እግዚአብሔር ብቻ ነው። ወይም እግዚአብሔር ያለው ሰው ሊጽናና ይችላል፣ ሊበረታ ይችላል፣ ባላንሱን ሊጠብቅ ይችላል። በዓለም ላይ የኢኮኖሚ ጉዳይ ብቻ የሚጽፉ ጋዜጦች አሉ፣ የኤሌክትሮኒክስ ሚዲያዎች አሉ። በየሰዓቱ የሚያወጡት መረጃ በቃ የዓለም ገበያ ተበላሸ፣ ነዳጅማ collapse አደረገ ይላሉ። በቃ ሁሉ ነገር ዓለም ይህን ያህል ትሪሊየን ዶላር ኪሳራ ያመጣል፣ ይህን ያህል እነ IMF እነ World Bank ይህን ያህል ያድጋሉ። ሌላ ጊዜ ዓለም ወደኋላ እንዲህ ይሄዳል። በዚህ ምክንያት ትልልቅ ድርጅቶች ሰራተኛ መቀነስ፣ ደሞዝ መቀነስ፣ ሰራተኛ ማባረር፣ በአውሮፓና በአሜሪካ በርካታ ሰዎች ስራ በማጣት ሪፖርት ያደርጋሉ ለመንግስት። እንደኛ ሀገር ደግሞ ይህንን አጋጣሚ ተጠቅሞ አንዳንዶች ዋጋ ማናር፣ ሰው ማስጨነቅ፣ በራሱ ሰው አልጨነቅም አልፈራም ብሎ ቤቱ ቢቀመጥ ልክ ሱቅና ገበያ ሲሄድ የዋጋ ታሪክ የ10 ዓመት ያህል የ5 ዓመት ያህል ተቀይሮ ይጠብቀዋል። ልጆቼ ምን አበላለሁ? የቤት ክራይ ምን እከፍላለሁ? ስራ እኮ ቆመ። ይሄ ሁሉ ይበጠብጣል ማለት ነው። ሰው ሲሰማ ሰው የሚችለው ጉዳይ አይደለም ማለት ነው። ሰው አይችልም፣ በእውነት ሰው አይችልም። የሚችል እግዚአብሔር ግን አለ። አሁን ለእኛ ትልቅ ትርጉም ያለው ምንድን ነው? እግዚአብሔር በአስቸጋሪ ሁኔታ ውስጥ ከኛ ጋር ነው። አሁን በባዶ አይደለም ማለት ነው። አትፍሩ የሚለው የእግዚአብሔር ቃል አሁን ወንጌሉ ዝም ብሎ ጌታ በግብታዊነት አትፍሩ አይደለም፣ እኔ ከእናንተ ጋር ነኝ። ልክ ነው። ያስፈራል እኮ ሁኔታዎች፣ አሁን የምንሰማቸው ነገሮች ሁሉ ያስፈራሉ። ወደ መቃብር የሚወስዱ ነው የሚመስለው በሽታውም ይሁን የምንሰማቸው ነገሮች። የክርስቲያኖች ልዩነቱ ግን በዚህ በአስጨናቂ ጊዜ የእግዚአብሔር አብሮነት ሊታወቅ ይገባል።
እግዚአብሔር ከኛ ጋር ነው የሚል ማለት። በገበያው እግዚአብሔር ከኛ ጋር አለ። በጤናውም ጉዳይ እግዚአብሔር ከኛ ጋር አለ። በሁኔታዎች ሁሉ እግዚአብሔር ከኛ ጋር አለ። ከዚህ ቀደም ውይይት ስናደርግ እንደነበረው ችግር የለም ማለት አይደለም። በችግር ውስጥ ግን ማሳለፍ የሚችል ጠቢብ አምላክ አለ ከኛ ጋር። ደግሞ እግዚአብሔር እንድናስተውል የሚፈልገው ነገር አለ። ለምሳሌ በዓለም አቀፍ ደረጃ ሰዎች ኃጢአት ወደ ሲኦልና ወደ ገሃነም እንደሚወስድ ምንም ፍርሃት የላቸውም፣ ምንም ስጋትም የላቸውም። ይሄ ማለት ምንድነው? በግልባጩ ሰው ሞትን በሚፈራው መጠን እግዚአብሔርን አይፈራም። ኑሮን በሚፈራው መጠን እግዚአብሔርን አይፈራም። ይሄ እኮ ትልቅ ትዝብት ነው በእግዚአብሔር ዘንድ ማለት ነው። እግዚአብሔር የዘላለም ሕይወት ይሰጣል፣ የዘላለም ሕይወት ይነጥቃል። እግዚአብሔር ነው ሊፈራ የሚገባው። 40 ዓመት፣ 60 ዓመት፣ 70 ዓመት ለምንኖረው ኑሮ ይህን ያህል ስጋትና ጭንቀት፣ ፍርሃት፣ መርበድበድ ካለ የዘላለሙ ለምንድን ነው የማያሳስበን? የዘላለሙ የማያሳስበን ከሆነ አንደኛ እምነት ግልጽ አይደለም ማለት ነው። ለኛ ብዙ ትርጉም የለውም፣ ለእግዚአብሔርም ብዙ ትርጉም አልሰጠነውም። እና ሁለት ነገር ማስተዋል ይኖርብናል። አንደኛው በችግር ሰዓት እግዚአብሔር ከእናንተ ጋር ነኝ ዋስትና ሰጥቶናል። ጌታችን ኢየሱስ ወደ ሰማይ ከማረጉ በፊት ለደቀ መዛሙርቱ፣ ይሄ እንግዲህ ክርስቲያኖችን ሁሉ የሚወክለው የመጨረሻውን ተልእኮ ሲሰጣቸው እኔ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ብሏል። ይሄ ተስፋ በእኛ ይሰራል ማለት ነው። በቤተ ክርስቲያን ውስጥ ይሰራል። በቤተ ክርስቲያን ውስጥ ይሰራል፣ በእኛ ሕይወት ይሰራል፣ በዓለም ሁሉ ይሰራል። ይሄ የጌታ አብሮነት ይሰራል ማለት ነው። በዚህ ልንበረታታ ይገባል። ሁለተኛ መፍራት የሚገባንን ነው መፍራት ያለብን። መፍራት የሚገባንን መፍራት አለብን። መፍራት የሚገባው እግዚአብሔር ነው። በኃጢአት ውስጥ ስንዳክር እግዚአብሔርን መፍራት ነበረብን ከዚህ ቀደምም። አሁንም እግዚአብሔር እያስተማረን ነው። እግዚአብሔርን ነው መፍራት ያለብን። ጌታ ይሄንን እንድናውቅ እድል ሰጥቶናል አሁን በአሁን ሰዓት። እና ሰው አስቸጋሪ ሁኔታ ሲመጣ ነው የሚባክነው የሚርበተበተው። አሁን እንግዲህ የሚያድን እግዚአብሔር ብቻ ነው። አንዳንዴ ደግሞ የማናስተውለው ጌታ እኔ ከእናንተ ጋር ነኝ አትፍሩ ይላል የሚለውን ቃል እናስተውላለን፣ እንፈራለን። ፈርተን ግን ምን ማምጣት እንችላለን ነው? ፈርተን ምን እናመጣለን? ፍርሃት ምን ያመጣል? ፍርሃት እኮ ምንም፣ ፍርሃት እንደውም ምን ወዴት ነው ያለው? ጥንቃቄ እንዳናደርግ ያደርገናል። የእግዚአብሔርን ቃል እንዳናስተውል ያደርገናል። እንዳንጸልይ ያደርገናል። እንርበተበታለን። እንደውም ብዙ ነገር እንድናጠፋ ፍርሃት ድጋፍ ያደርጋል፣ ለጥፋት ድጋፍ ያደርጋል። በመፍራት ምንም የምናመጣው ነገር የለም። መፍራት የሚገባን እግዚአብሔርን ነው። ይሄ እንደውም የምንረጋጋበት ጊዜ ነው። ሕይወታችን፣ እምነታችን፣ ትምህርታችን አሁን የሚፈተንበት ጊዜ ነው እና በወንጌል ጌታ የተናገረው እውነት ነው። እሱን እኮ ቃል አናብለውም። እውነት ነው። ጌታ እኮ ትክክል ነው ያለው እና በመጽሐፍ ቅዱስ ውስጥ ይሄን የመሰሉ ታሪኮች አሉ። መጽሐፍ ቅዱስ በእንዲህ ያለ ታሪክ የታጨቀ መጽሐፍ ነው። ውድቀት፣ ትንሣኤ፣ ውድቀት፣ ትንሣኤ፣ መሰበር፣ መጠገን፣ መውደቅ፣ መነሳት አለ እዚህ ውስጥ። እና ይህንን ጊዜ በጌታ ጥላ ስር ሆነን የምናልፍበት ጊዜ ይመስለኛል። አንደኛ እንሽሽ ብንልም እስካሁን እንግዲህ እንደሰማነው ከ208 አገር በላይ በዚህ የኮሮና ቫይረስ ተጠቅቷል። በተባበሩ መንግስታት የሚታወቁ ሀገሮች 193 ሀገሮች ናቸው። ከዛ በላይ ያሉት ትንንሽ ደሴቶች ማለት ነው። እንሽሽ ብንል የሚሸሽበት ሀገር የለም ማለት ነው። አዎ፣ ድሮ ሰው ለኑሮ የኢኮኖሚ ስደተኛ ሆኖ ወደ አውሮፓ፣ ወደ አሜሪካ፣ ወደ መካከለኛው ምስራቅ ይሄዳል። አሁን ወዴትም አይኬድም ማለት ነው። አይደለ ወደ ሌላ ሀገር ወደ ክልል እንኳን እንዳንወጣ የበሽታው ሁኔታ አስጊ ስለሆነ እስቲ በያላችሁበት እርጉ ተብሏል። ሁሉም በያለበት እንዲረጋ። አሁን ወደ ጎንም ወደ ቀኝም ወደ ግራም ወደ ታችም አሁን ወደ ላይ ነው ማለት ነው ጊዜው። እንደገና እናሰላስል። ቅድም አዲስ እንዳነሳው እግዚአብሔር የሰጠን የተስፋ ቃል እስቲ እናስብ እናስብ። ከፍርሃት የምንወጣበት ጊዜ ነው አሁን። እንደ አካዝም ደግሞ ግብዞች መሆን የለብንም። ጌታ መውጫ ምልክት እሰጣለሁ፣ አይዞ እኔ ከአንተ ጋር ነኝ። እነዚህ ጉማጆች ነው ያለው። እንደውም አትፍራቸው፣ ሶርያንም አትፍራው፣ ኤፍሬምን አትፍራውን፣ እኔ ከአንተ ጋር ነኝ ማለት ነው። ለነቢያትም በተደጋጋሚ እንደዚህ አይነት የማጽናናት ቃሎች መጥቶ ሲያጽናኑ ብዙ አይተናል። እና ይሄ ወደ እግዚአብሔር የሚያስጠጋ ነው እንጂ ሌሎች ነገሮችን በመፍራት ከእግዚአብሔር የምንርቅበት ጊዜ አይደለም።
እግዚአብሔር ይመስገን። አሁንም ስለምንሰማው ሕያው እውነት ውይይታችን ይቀጥላል። ካፍታ ቆይታ በኋላ እንመለስበታለን። እሺ፣ የተወደዳችሁ የመርሃ ግብራችን ተሳታፊዎች፣ አሁንም ጀምረነው ወደ ነበረው ውይይታችን ተመልሰናል። ወንድሜ ሙሉቀን፣ እንግዲህ ሰው እግዚአብሔርን መፍራት አለበት በሁለት ምክንያት። አንደኛው ያው ሊፈራ የሚገባው ሊረዳን የሚችል ሊያግዘን የሚችል እሱ ስለሆነ፣ ከዛ ባሻገር ደግሞ ባንፈራው እና የራሳችንን አማራጮች እናድርግ እንኳ ብንል ያንን ማድረግ የማንችልበት የአቅም ውስንነት ስላለ እግዚአብሔር መፍራትና ማክበር አማራጭ የሌለው ምርጫ ነው። እዚህ ነጥብ ላይ አተኩረናል። ከዛ ባሻገር ግን አንዳንድ ጊዜ የወንጌል መልእክት ሰዎች በቸገራቸው ጊዜ ችግርን የሚያመልጡበት የልብ ድጋፍ፣ አትፍሩ የሚል ማጽናኛ፣ የሚያድን አምላክ አለ፣ የሚታደግ አምላክ አለ፣ አትሞቱም የሚል ተስፋ፣ እነዚህን ነገሮች በመያዝ እና ወደ ተቸገሩ ሰዎች በመሄድ በእነዚህ እውነቶች የመደገፍ ብቻ እንደሆነ እስኪታሰብ ድረስ አንዳንዴ በሞት ጥላ ውስጥ ላለ ሰው የሚኖረው መልእክት፣ ቋሚ የሆነው መልእክት ይዘነጋል። ለምሳሌ እንደ ሰው መቼም እግዚአብሔር የተቆረጠን ተስፋ የሚቀጥል አምላክ ነው። አንዳንድ ጊዜ በአንዳንድ ህመሞች ሞት በረንዳ ላይ ወይም ደግሞ ድንበር ላይ ሆነው የምናገኛቸው ሰዎች አሉ እና ወደ እነዚህ ሰዎች ስንሄድ በመጽሐፍ ቅዱስ ላይ የምናውቃቸውን ጌታ ካደረጋቸው ተአምራት ጋር የሚያያዙትን ሕይወትን አስቀጣይ የሆኑ ተስፋዎችን እነሱን እየመዘዝን በቃ እርግጠኛ ነኝ ትድናለህ፣ አትሞትም የሚል ነገር የመናገር ብቻ ስራ እንዳለን እስኪሰማ ድረስ አንዳንድ ሰዎች ማየት ያለባቸውን ሳያዩ እንዲያልፉም ጭምር ወንጀል እንሰራለን። ለምሳሌ ጌታችን ኢየሱስ ክርስቶስ ያመነብኝ አይሞትም አይደለም ያለው፣ የሚያምንብኝ ቢሞት እንኳ ሕያው ይሆናል ነው የሚለው። እና አንዳንዴ በሞት ጥላ ውስጥ ያለውን ሰው ከሞት ባሻገር ሕይወት እንዳለ ከትንሣኤ ጋር የተያያዙ ተስፋዎችን አጉልቶ ማሳየት ያንን ሰው የበለጠ እንዲለመልም በተስፋ ሞትም ቢሆን እንኳ የማያልፈውን ሕይወት የማይጠፋውን ርስት እያሰበ እንዲሄድ ማድረግ የወንጌሉ አብይ ስራ ነው። ይሄ ትልቅ ነገር በሌሎች ከዚህ ባነሱ ትልልቅ ነገሮች ይሸፈናል እና እስኪ ይሄ ከዚህ እውነት ጋር ተያይዞ ይሄ ሞትን ከሚያስደፍረው ጌታ እኮ አትፍሩ ያለው ሞትን ነው እና ሞትን አትፍሩ የሚል ነገር ካለ ሞትን እንዲህ ዝም ብሎ መናቅ ይቻላል ወይ? ሞት የሚደፈርበት የክርስትና ኃይል የቱ ጋር ነው ያለው? ዋናው የወንጌል መልእክት እሱ ላይ ትኩረት እንድናደርግ ነው የመለስኩ።
እንግዲህ በእግዚአብሔር ቃል እንደምንረዳው ጌታ በዚህ ምድር ዘላለማዊ እንድንሆን እንዲህ ያለ ተስፋ አልሰጠንም። ግን አንድ ተስፋ አለን። ያ ተስፋ ሙሉ የሚሆነው ስንሞት ነው። እንደውም ስንሞት አንድ የምንናፍቀው ነገር አለ። አሁን ከፊታችን ትንሣኤ፣ ወደ ትንሣኤ ለመድረስ መሞት አለብን። አስደናቂው ነገር ይሄ ነው። እዚህ ጋር አሁን ሞት እንፈራለን፣ ግን የምንፈልገው ነገር አለ። ያንን የምንፈልገውን ነገር የምናገኘው በመሞት ነው እና ሰው በተለያየ ምክንያት በሞት እንደሚወሰድ በተለያየ እድሜ ላይ እናውቃለን። በእግዚአብሔር ቃልም ያው በቀን በቀን ይሄ እየሆነ ነው ያለው። የክርስትና ትምህርት ማዕከሉ ወይም ቁንጮ ራሱ ትንሣኤ ላይ ነው። እንዴት ካልን ወደ ጌታ የትንሣኤ ጊዜ እስቲ ተመልሰን እኒ ጌታችን ብዙ ኃጢአተኞች የተጠጉት፣ ብዙ ቀራጮች የተጠጉት፣ ብዙ ምስኪኖች፣ ሴቶች፣ ወንዶች የሚከተሉት ርኅሩህ ጌታ ነበር። ብዙዎቹ አርፎበታል። ጌታ በተደጋጋሚ ስለ ሞቱ ይናገር ነበር። ስለ ሞቱ የላቀ ደስታ፣ የላቀ እረፍት፣ የላቀ ሕይወት እንደሚሰጥ ያውቃል።
ሰዎች ግን ወዲህ ነው የሚያዩት፣ እሱ ማዶ ነው የሚያየው። ብዙ ጊዜም ደቀ መዛሙርቱም ጭምር ተቃውሞታል። በትንሣኤ የሚመጣውን ድል፣ በትንሣኤ የሚመጣውን ሕይወት እነሱ አላዩ። ጌታ እንደተወሰነ እንደተቆረጠ በመስቀል አልፎ ወደ መቃብር በገባበት ምሽትና ቀናት ደቀ መዛሙርቱ በታላቅ ሐዘንና ጭንቀት ውስጥ ፍርሃት ውስጥ ነበሩ። እጅግ በጥልቅ ፍርሃትና ጭንቀት ውስጥ ሐዘን ውስጥ ነበሩ። እንደ ጴጥሮስ ያሉት ደግሞ በከፍተኛ ሐዘንና ቁጭት ምሬት ውስጥ ነበሩ። ኢየሱስ ከሙታን የተነሳ ዕለት በዛ ምሽት መጥቶ ሰላም ለእናንተ ይሁን ካለበት ጊዜ ጀምሮ ግን ይሄ ሕይወታቸው ሁሉ ተለወጠ። የጴጥሮስ ሐዋርያነት እንኳ ታደሰ በዛ ምሽት ማለት ነው። ወንጌል እንደገና ሕያው ሆኖ እንዲሰበክ ትንሣኤ ኃይል ሆኖ ማለት ነው። ለክርስትናም ትንሣኤ ነው ኃይል የሆነው፣ ለደቀ መዛሙርቱም ኃይል የሆነው ትንሣኤ ነው። ይህንን እስቲ ወደኛ እንተርጉሞ ካልን አሁን ቤተክርስቲያን ደጇን ከፍታ የምትዘጋው፣ የምትሰብከው፣ የምታስተምረው ስለዚህ ዓለም ኑሮ አይደለም፣ በእውነት ማለት ነው። የቤተክርስቲያን ዋና ቁልፍ ትምህርትም ትንሣኤ ነው። ትንሣኤ ከሌለ ሁሉ ነገር ምንም ትርጉም የለውም፣ ትርጉም የለውም ማለት ነው። ይህንን የምንለው ለምንድን ነው? እኛ እዚህ ዓለም ላለው ኑሮ ትልቅ ዋጋ በሰጠን ቁጥር ያኛውን እናሳንሰዋለን። እሱ ደግሞ በጎ አይደለም፣ መልካም አይደለም። በአንዳች ምክንያት እግዚአብሔር በሆነ ዕድሜ ደረጃ ላይ ሊወስደን ይችላል። እስካሁን እንግዲህ ያልሞተ ሰው አናውቅም። ማለት በትውልድ ውስጥ ቆሞ የቀረ የለም፣ በቅርብም በሩቅም ቢሆን። አሁን እንደውም ስለ ትንሣኤው የምናስብበት ጊዜ ነው ማለት ነው። እንዲህ አይነት ነገር ወደኛ በቀረበ ቁጥር ወደ ጌታ የምንሄድበት ጊዜ እየተቃረበ እንደሆነ እናስባለን። እንደውም እንድናስተውል ነው ማለት ነው። በዓለም አቀፍ ደረጃ እግዚአብሔር እንዲህ አይነት መነቃነቅ እንዲፈጠር ወይም በሰው ውስጥ ንቃት እንዲገባ፣ ሰዎች ንስሐ እንዲገቡ፣ ሰዎች ስለ ትንሣኤ እንዲያስቡ፣ ስለ ወዳኛው። አሁን ዝም ብለን እኛ ስለ ትንሣኤ ብናስብ፣ ስለ ትንሣኤ ብንነጋገር፣ ትንሣኤ ውስጥ ያለው ኃይል ምን እንደሚሰራ በዓለም ሕይወት ውስጥ እሱን ሁል ጊዜ ብናሰላስለው ፍርሃቱም፣ ጭንቀቱም፣ ድንጋጤውም፣ የኑሮ ፍርሃት እነዚህ ሁሉ ዋጋ ያጣሉ። አሁን ልባችን ትንሣኤው ጋር መሄድ አለበት ማለት ነው። ትንሣኤውን ለማየት እንደውም ቀድሞ ሞት አለ። ሳንሞት አይደለም ወደ ትንሣኤ የምንሄደው፣ ሞተን ነው እንደውም ወደ ትንሣኤ የምንሄደው ማለት ነው። ለእኛ ይሄ ትልቅ ነገር ነው። የምንፈራበት ጊዜ አይደለም። ጌታ ትንሣኤ የጌታ መምጣት እየተቃረበ ነው ማለት ነው። ማለት አንድ ቀን በጨመረ ቁጥር እኮ ለእኛ በዘመን ላይ ወደ ጌታ እየቀረብን ነው ያለ ነው። ከዚህ አንጻር ፍርሃትና ጭንቀት፣ ድንጋጤ ምን ትርጉም አለው ነው ለእኛ ምንም ትርጉም አይሰጠንም። ምን ትርጉም አይሰጠንም። አንዳንድ ጊዜ እንግዲህ ካለመረዳት የተነሳ ኑሯችን፣ ክብራችን፣ ፍላጎታችን፣ ጥማታችን ሁሉ በዚህ ዓለም ከሆነ በዚህ ምክንያት እግዚአብሔር ያዘጋጀልን ክብር፣ እግዚአብሔር ያዘጋጀልን መንግስቱ፣ ትንሣኤው፣ ክብሩ እንዲህ እንደው እንደ መናኛ እያሰብነው ይሆናል እና እምነታችን እየተፈተነ ነው ያለውም ለዚህ ነው። ቅድም በደንብ እንድናስተውል የሚረዳን ይመስለኛል። ይሄ
መልካም። ከዚህ በፊት እንግዲህ ትናንትናም ሆነ ከዛ በፊት በነበሩት ጊዜዎቻችን እግዚአብሔር ቸርነት እንዳደረገልን ይሰማናል። በሀገራችን በኢትዮጵያ በተለይ ሞት አልተመዘገበም። ይሄን ያህል ሰዎች ግን ያው መታመማቸው ይታወቃል። ተቀዳሚም አለመሆናችን እድል ነው ከሌሎች እንድንማር። አሁንም ደግሞ በሞት የተወሰደ ሰው አለመኖሩም ደስ የሚል ነገር ነው ብለን ነበር። ግን ይሄንን ርዕሳችንን የሚያስቀይር ነገር ትላንትና ሰምተናል። እንግዲህ ሞት ወደዚህችም ሀገር በዚሁ case ማለት ነው በኮሮና ቫይረስ ምክንያት ገብቷል። እንግዲህ ሀዘኑ በጣም ቀርቧል ማለት ነው እና በጣም ቅርብ ከሆኑ አካባቢያችን ካሉ ሰዎችም በዚህ ችግር ሰለባ የሆኑ ሰዎች ተገኝተዋል ማለት ነው። እና ከዚሁ ጋር በተያያዥነት አንደኛ ይሄ የዕብራውያኑ ጸሐፊ በዕብራውያን ምዕራፍ 2 ቁጥር 15 ላይ በሕይወታቸው ዘመን ሙሉ ስለ ሞት ፍርሃት ይታሰሩ የነበሩትን ነፃ እንዲያወጣ ከሚለው ጋራ ተያይዞ መቼም ሞትን አስፈሪ የሚያደርገው ነገር ከሞት ጀርባ ያለው ሌላኛው ሞትና ከሞት ጀርባ ካለው ሌላኛው ሞት ጋር ያለው ገዢ ነበር አይደል? እሱ በእኛ ሕይወት አቅም አጥቷል። ከዛ ባሻገር እንግዲህ ከዚሁ ጋር በተያያዥነት ይሄ እውነት ሞት እንዲህ አፍጦ ፊት ለፊታቸው እንዳለ ለሚሰማቸው ሰዎች፣ ከዛ ባሻገር ደግሞ ቤታቸው በሞት ምክንያት፣ አሁን ይሄ ብቻ አይደለም፣ ባለፈውም እንዳነሳ ነው በልዩ ልዩ ምክንያቶች ሰው በየቀን ይሞታል። አሁን በዚህ ዕለት በኮሮና ቫይረስም ባይሆን በሌላ ምክንያት ድንኳን ቤታቸው ደጅ ላይ የተጣለባቸው፣ ፍራሽ ላይ ተቀምጠው በተሰበረ ልብ የሚወዱትን አጥተው በየቤቶቻቸው ሆነው የሚያደምጡ የሚከታተሉ ሰዎች ይኖራሉ እና እንደው ለእነዚህ ሰዎች የሚኖረን መልእክት ምንድን ነው? ከዚሁ ጋር ተያይዞ።
አዎ፣ እግዚአብሔር የተባረከ ይሁን። ይሄ ትልቅ የምስራች አለን እኛ። ወንጌል ራሱ የምስራች ማለት ነው። ይሄ የምስራች ልባችንን ሞልተን አፋችንን ሞልተን ልንናገረው የተገባ፣ መርጠን ወደን ሳይሆን ተመርጠን እጣ ወጥቶልን እኛ እጅ የደረሰ የምስራች ቃል አለን። እንዲህ በሞት ፍርሃት ተይዞ ላለ ሕዝብ፣ ማህበረሰብ፣ ግለሰብ፣ ተጨንቆ ላለ ቤተሰብ፣ ተጨንቃ ላለች ነፍስ የምስራች ብለን የምንናገረው ዜና አለን። እርሱም የኢየሱስ ክርስቶስ ከሞት መነሳት ነው። ይሄ ምናልባት በዚህ ጊዜ አንድ በጣም ሁኔታው እንድናስተውለው ከረዳን ነገር አንዱ የመኖር ፍላጎት አለ። በሁሉም ሰው ዘንድ የመኖር ጥማት፣ ለመኖር ሁሉንም አይነት ዋጋ ይከፈላል። ዛሬ ሰው ቤቱ የከተተው ልዩ ልዩ አይነት ነገሮች፣ እርምጃዎች የሚወሰዱት መድኃኒት ፍለጋ የማይማስር የማይበጠስ ቅጠል የለም። በሁሉም ዓለም ዘንድ ማለት ነው። መፍትሄ ፍለጋ ብዙ ሊቃውንት ይንከራተታሉ። የዚህን ሰው ወደ ሞት የሚያደርገውን ጉዞ ለማስቆም ብዙ ጥረት ይደረጋል። በዚህ አንድ እውነት ተገልጧል። መኖር የሚባል ነገር፣ የመኖር ጉጉት፣ የመኖር ናፍቆት፣ ሰው በየትኛውም የድህነት ወለል ውስጥ ቢሆን መኖርን ይፈልጋል። ረጅም ዘመን መኖርን ይፈልጋል። ታዲያ ዘላለም ስለመኖር ለምንድን ነው የማይታሰበው? ከሞት በዘለለ ስላለው ኑሮ ህይወት ስለምን አይታሰብም? በዚህ ጊዜ የቤተ ክርስቲያን መልእክት፣ የወንጌል መልእክት እዚህ ላይ ነው እንደውም የሚያጠነጥነው። ዋና ነገሩ ይሄ ነው። ለምንድን ነው ሞት የደፈር ነው? ለምንድን ነው ሞት ያልፈራ ነው? መኖር ስለማንፈልግ አይደለም። አዎ፣ የበለጠ መኖር ስለምንፈልግ ነው። ይሄ የሞት ፍርሃት እንዴት ጠፋልን? አንድ የገባን እውነት እኮ ስላለ ነው። አንድ የተረዳነው ወይንም የበራልን እውነት ስላለ ነው። ዛሬም የእግዚአብሔር መንፈስ እንደዚህ ባለ ፍርሃት ውስጥ ላሉት ያበራል። ይህንን መገለጥ ይሰጣል። የትኛውን? የኢየሱስ ክርስቶስን ከሙታን መካከል መነሳት። ከክርስትና ውጪ ያለ የትኛውም እምነትም ይሁን ልዩ ልዩ አይነት አስተምሮዎች መስራቾች ከሞት ጋር ፊት ለፊት በተገናኙ ጊዜ የተናገሯቸው ልዩ ልዩ ነገሮች አሉ። እርግጠኞች አልነበሩም አንዳቸው። ከሙታን በኋላ ወዳጆቹን፣ ጓደኞቹን፣ ደቀ መዛሙርቱን ሊያገኝ ቀጠሮ የያዘ፣ ሞትን ትንሽ አድርጎ የቆጠረ፣ የሞትንም ኃይል የሰበረው አንድ ብቻ ነው ያለው፣ እርሱም ጌታችን ኢየሱስ ክርስቶስ ነው። ይሄ የምስራች ነው። የኢየሱስ ክርስቶስ ተከታዮችም እንደ መሪያቸው ነው የሚሆኑት። መጽሐፍ ቅዱስ እንደሚናገረው የሚያምንብኝ ብሏል ጌታ ኢየሱስ ክርስቶስ ራሱ በቃሉ፣ ቢሞት እንኳን ሕያው ይሆናል፣ ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም የሚል ቃል ነግሮናል። ይሄንን ያለው ከመሞቱ በፊት ነው። ከሙታን ባይነሳ ከመሞቱ በፊት የተናገራቸው በመስቀል ላይ የሰራውም ስራ ሁሉ ዛሬ የምንታመንበት አይሆንም ነበር። ለዚህ ነው ሐዋርያው ጳውሎስ ክርስቶስ ካልተነሳማ ገና ከነ ኃጢአታችን ነን ይላል፣ እምነታችንም ከንቱ ሆኗል ይላል። እኛ እኮ አሁን ለኃጢአት የተከፈለው ዋጋ፣ በክርስቶስ የተሰጠን ጽድቅ፣ የኃጢአታችን ዕዳ አሁን እኛ ተከፍሏል የምንለው ኢየሱስ ከሙታን ተነስቶ በአብ ቀኝ ስለተቀመጠ ነው። እግዚአብሔር ከሙታን መካከል አስነስቶታል። ጽድቃችን ተረጋግጧል። አሁን በስጋ የምንሞተው ሞት ይህን ያክል ፍርሃት ሊሆንብን አይችልም። ለምን? የሞት መውጊያ ስለተሰበረልን።
ወደ ሲኦል እንወርድበት የነበረው ይሄ ምክንያት ሞት ስለተወገደልን፣ በክርስቶስ አልሰራም፣ በእኛም አይሰራም። በክርስቶስ ላይ አልሆነም፣ በእኛም ላይ አይሆንም። ስለዚህ ከልባችን ይሄ ፍርሃት ጠፍቶልናል። ይህንን ዝግጅት የሚከታተሉ ወገኖቻችን ምናልባትም ኢየሱስ ክርስቶስን የማያውቁት ከዚህ ቀደም አሊያም ደግሞ ከሌሎች አማራጮች መካከል እንዳንዱ አድርገው እንደ አንድ ሃይማኖት ይመለከቱ የነበረም ዛሬ በቤት ሆነው ይህንን መልእክት የሚከታተሉ ወገኖቻችን ሊያስተውሉት የሚገባው ልንነግራቸው ያለን የምስራች ይሄ ነው። በወንጌል እውነት ውስጥ ያለ በልዩነትም ያቆመን ኢየሱስ ክርስቶስ ከሙታን ተነስቷል። በእርሱ ማመን የዘላለም ሕይወትን ያስገኛል። በእርሱ ማመን ከፍርድ ያድናል። በእርሱ ማመን የስጋ ሞትን እንደ መንገድ እንድንጠቀምበት ያደርጋል። በመጽሐፍ ቅዱስ ውስጥ የተቀመጠ አሁን ስለ ሞት ትርጉም የእኛ ትርጉም ይለያል። መንገድ ነው። አሁን ቅድም ሙሌ እንደነበረው ወደ ዘላለም ሕይወት ወደ ዘላለም ክብር ማለፊያ መንገድ ነው፣ ማለፊያ በር ነው። የጌታ ኢየሱስ ደቀ መዛሙርት ኢየሱስን በትንሣኤ አካል ካዩት በኋላ ከሕማማቱ በኋላ ሕያው ሆኖ በትክክል 40 ቀን ሊካድ በማይችል ምትሃት ባልሆነ ውልብታ ባልሆነ መንገድ በተጨባጭ ከሕማማቱ በኋላ ራሱን ሕያው አድርጎ አሳይቷቸዋል ለደቀ መዛሙርቱ። ከ500 የሚበልጥ ሰው አይቶታል በአካል። 3 ምስክር ይበቃል ስለ ኢየሱስ ክርስቶስ ትንሣኤ። ግን ከ500 የሚበዛ ሰው አይቶታል። 11 ጊዜ ተገልጧል። በደቀ መዛሙርቱ መካከል ተገልጦ ስለ ትንሣኤው ስለ መንግስቱ አስተምሯቸዋል። በተጨባጭ ኢየሱስ ከሞት በኋላ በሐዋርያቱ ፊት ሕያው ሆኖ ታይቷል። ይህንን ያዩ ደቀ መዛሙርቱ ሊገድሏቸው ያሉትን የሃይማኖት መሪዎች፣ ጸሐፍቱን፣ ፈሪሳውያኑን፣ ገዳዮቹን ወይንም የሮማ ወታደሮችን፣ ገዢዎችን፣ አለቆችን፣ ባለስልጣናትን አይፈሩም ነበር። ነገስታት እንደ ጌታ በሚሰገድላቸው በሚታጠንላቸው ዓለም ላይ ኢየሱስ ክርስቶስ ጌታ ነው ብለው በድፍረት ወጥተዋል። የመጨረሻ የሚያስከፍለው ዋጋ ሞት ነበር። ይሄ ግን ለእነሱ ቀላል ነበር። ክርስቲያኖችን በሞት ማስፈራራት አይቻልም ነበር። ለምን? ሞት ወደሚወዳቸው ጌታ ወደ ዘላለም እረፍት የሚያልፉበት መንገድና በር ስለሆነ ከኢየሱስ ክርስቶስ ትንሣኤ የተነሳ ማለት ነው። ዛሬም የምስራች የምንለው ወንጌል ይሄ ነው። ኢየሱስ ክርስቶስ ከሙታን ተነስቷል። በእርሱ የሚያምን ሁሉ ሞት የለበትም፣ ፍርድ የለበትም፣ የዘላለም ሞት የለበትም፣ የዘላለም ፍርድ የለበትም። ለዘላለም ይኖራል ማለት ነው። መጽሐፍ ለምናምን ደግሞ ለኛ የሚሰጠን መጽናኛ ይሄ ነው። በተሰሎንቄ መጽሐፍ ላይ ምዕራፍ 4 የመጨረሻው ቁጥር ላይ በዚህ ቃል እርስ በርሳችሁ ተጽናኑ ይለናል። ስለምንድን ነው ያ ክፍል የሚያወራው? እንነሳና ከሙታን እንሄዳለን፣ ሞተው የነበሩ። አዎ፣ እኛ በሕይወት ያለነው ደግሞ ኢየሱስ ቢመጣ እንነጠቃለን። ብንሞት ደግሞ ኢየሱስ ሲመጣ እንነሳና እንለወጥና ሁልጊዜ ከጌታ ጋር እንሆናለን ይላል። ለዘላለም ማለት ያንን እናፍቀዋለን። ያንን የዘላለም ግን ያስተካከልነው ዛሬ ኢየሱስ ክርስቶስን ጌታችን መድኃኒታችን አድርገን ስላመንነው ነው። አሁን በዘላለም ውስጥ ያለው ከሞት በኋላ ያለው ነገር አያስጨንቀንም። በዚህ ዓለም ያለው ነገር ከፍ ቢል ዝቅ ቢል ያን ያህል ለውጥ አያመጣም ለአማኞች ማለት ነው። ይሄ በጣም ልባችንን ሊደግፈው ልባችንን ሊይዘው ያስፈልጋል። የዕብራውያን መጽሐፍ በምዕራፍ 2ም ጌታችን ኢየሱስ ክርስቶስ በስጋና በደም በመካፈሉ ምክንያት ስለ ሞት ፍርሃት በባርነት ተይዘው የነበሩትን ማለት የሞት ፍርሃት ባሪያ ያደርጋል። ይሄ የሞት ፍርሃት ደግሞ በመላው የሰው ዘር ሁሉ አለ። የትኛውም ሃይማኖት ውስጥ ብንሳተፍ፣ ሃይማኖታዊ ልምምዶችን ብናደርግ፣ ሃይማኖታዊ ስርዓቶችን ብንፈጽም ከሞት ፍርሃት ነፃ መውጣት አንችልም። ሕሊናችንን በተወሰነ መንገድ መደለል እንችላለን፣ ልዩ ልዩ በምናደርጋቸው ልምምዶች። የጭንቅ ቀን ሲመጣ ግን ከሞት ጋር ፊት ለፊት ስንተያይ ግን ከዚህ ፍርሃት ልናመልጥ አንችልም። ሞትን ደፍረን የታል መውጊያ ልንለው አንችልም። ሲኦልን ደፍረን የታል ድል መንሳት ልንለው አንችልም። እንደዚህ ካለ ፍርሃት ነፃ የምንወጣው በክርስቶስ ኢየሱስ በማመናችን ምክንያት ነው። እርሱ ይህንን የሞት ፍርሃት ነፃ አውጥቷል። በእርሱ የሚያምኑ ሁሉ ከዚህ የሞት ፍርሃት ነፃ ወጥተዋል። ዛሬም ከሞት ፍርሃት ነፃ ወጥቶ በድፍረት ይህንን ለመናገር የሚችል ማንም በኢየሱስ ክርስቶስ በእውነት የሚያምን ብቻ ነው። ይሄ ልናስብ እንችላለን። ምናልባት በዚህ ጊዜ አሁን በዋናነት እኛም መረጃ ስንከታተል የሞት ቁጥር የሟች ቁጥር ስንት ደረሰ እያልን አስከሬን እንቆጥራለን። 60 ሺህ ከዛ 70 ሺህ በየቀኑ ሰው ወደ መቃብር፣ በክርስቶስ ያላመነ ደግሞ ወደ ሲኦል ይወርዳል። ይሄ የየቀን ተቀን ዜና ሆኗል። አሁን ስለ ሞት ሁሉም ሰው ጆሮውን አቁሞ የሚሰማው ጉዳይ ነው፣ ሞትን ማለት ነው። በዚህ ጊዜ አሁን አማኙም የማያምነውም ከፍተኛ ጭንቀት ውስጥ ነው ያለው ሞትን በተመለከተ። ይሄ የእግዚአብሔር ቃል ግን ሊቃኘን ሊዳኘን ያስፈልጋል፣ ሊያጽናናንም ያስፈልጋል። አዎ፣ እግዚአብሔር ይመስገን።
እግዚአብሔር ይመስገን ስለሰማነው የምስራች። ሁሉም ሊለው የሚችለውን በምድሪቱ ላይ ያለውን በእያንዳንዱ ሚዲያ የሚደመጠውን የምናውቀውን ያንኑ በማስታወስ ከዚህ በፊት እንዳልነው እኛም የድርሻችንን አስተዋጽኦ ለማድረግ ወይም ደግሞ በዚሁ ጉዳይ ለማውራት አይደለም የተሰበሰብነው፣ ሕይወትን ነው እየተካፈልን ያለ ነው። በእውነት ይህንን ለሚሰማ በእምነትም ለሚሰማ እንደ መረጃ እና እንደ ቴሌቪዥን መርሃ ግብር ሳይሆን እግዚአብሔር ወደ እያንዳንዳችን ጓዳ በምህረት ያመጣው የምስራች እንደሆነ ለሚያምን ሰው በዚሁ ቅጽበት ሰው ሕይወትን የሚቀዳጅበት እድል ነው። ይሄ በደንብ ነው መስተዋል ያለበት። እንደውም ቅድም በቃል ወንድሞቼ አንስተውታል። እንዲሁ የመጽሐፍ ቅዱስ ጥቅሱን በማንበብ አጽንኦት ለመስጠት ነው። በዚህ በዮሐንስ ወንጌል ምዕራፍ 5 ቁጥር 24 እና 25 ላይ ያለውን ቃል በንባብ በማስመር ይህንን ሐሳብ ባይደመደምም ሰፊም ቢሆን ከዚህም በላይ ብዙ ነገር እንድንል የሚጋብዝም ቢሆን ለአሁኑ መርሃ ግብር ግን እንደ መቋጫ ይህንን በአጽንኦት ማንሳት እወዳለሁ። ወልድን የማያከብር የላከውን አብን አያከብርም። እውነት እውነት እላችኋለሁ ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው፣ ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም ይላል። ምንም እንደው ተጨማሪ ማብራሪያና ዝርዝር ነገር እንኳ ባናክልበት እውነት እውነት እላችኋለሁ ያለው እውነት የሆነው ራሱ ጌታችን ኢየሱስ ክርስቶስ ነው። ዮሐንስ ይመዝግበው እንጂ ይህ የጌታችን የመድኃኒታችን የኢየሱስ ክርስቶስ አማናዊ ወይም ደግሞ እውነት የሆነ ቃል ነው። እውነት የሆነ ቃል ነው። እውነት እውነት እላችኋለሁ ቃሌን የሚሰማ የላከኝን የሚያምን የዘላለም ሕይወት አለው ይላል። ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም ነው የሚለው። እንደው ከዚህ በፊት የመስማት እድል እንኳ ባይኖረን፣ እንዲህ ባለ ሁኔታ የማዳመጥ እድል እንኳ ባይኖረን፣ ከዚህ በፊት በምንም አይነት ልክ ያልሆነ ነገር እንኳ ብንኖር፣ አለማመንም አለማስተዋልም በሕይወታችን እንደው እንደ አዚም የሚቆጠር ድንዛዜም በሕይወታችን ቢኖር፣ እስከ ዛሬ ድረስ ይሄንን አይተነው እንዳላየን ሰው ሆነን እንኳ የምንኖር ሰዎች ብንሆን እንኳ አሁን ከጌታችን ከኢየሱስ ክርስቶስ መልእክት ጋር ብንስማማ በዚች ቅጽበት ከጨለማው ስልጣን እናመልጣለን። ምክንያቱም ጌታ ኢየሱስ ክርስቶስ ቃሌን የሚሰማ ነው እያለ ያለው እየተናገርን ያለነው የእሱን ቃል ነው። በላከኝ የሚያምን ነው የሚለው ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ እንደሆነ ከሰማይ እንደመጣ አባቱ እንደላከው እኛን ለማዳን የመጣ ብቸኛው ከሰማይ የመጣ መልእክተኛ እንደሆነ እናምናለን። ይሄንን ብታምኑ ወይም ደግሞ ባታስተውሉትም እንኳ ይሄን የምታምኑ ሰዎች ሆናችሁ ይሆናል የምታደምጡን። ስለዚህ ይሄንን የምታምኑ ሰዎች የዘላለም ሕይወት አላችሁ። ከዚህ በላይ የምስራች የለም። በጣም የመጨረሻው የምስራች ነው። የመጨረሻው ተስፋ ነው። የዘላለም ሕይወት አላችሁ። የዘላለም ሕይወት አላችሁ ብቻ አይደለም፣ ከሞት ወደ ሕይወት ተሻግራችኋል እንጂ ወደ ፍርድ አትመጡ። አንድ ሰው የፍርድ ቤት case ካለው ምንም እንኳ በልቡ አሸናፊ እንደሆነ እርግጠኛ እንኳ ቢሆን ዳኛው ወስኖ ወይም ደግሞ ብይን ሰጥቶ ነፃ ነህ እስከሚለው ቅጽበት ድረስ እርግጠኛ ሆኖ መናገር አይችልም። ምክንያቱም ፍርድ በብዙ መንገድ ሊንጋደድ ይችላል። ሰው እውነተኛ ስለሆነ ብቻ ትክክለኛ ውሳኔና ብይን ያገኛል ማለት አይደለም በዚህ ዓለም ስርዓት ውስጥ። ስለዚህ የትኛውም ሰው የፍርድ ቤት ጉዳይ ካለው ውጤቱን በተመለከተ ከውሳኔ በፊት ምንም የማለት አቅም የለውም፣ የመገመት እንጂ። የሆነ ሆኖ እንዲህ አይነት ጉዳይ የሌለው ሰው ግን በእርግጠኝነት ነፃ ነው። ስለዚህ ጌታችን ኢየሱስ ክርስቶስ ሕይወት አለው ብቻ አይደለም፣ የዘላለም ሕይወት አለው ነው የሚለው። የዘላለም ሕይወት አለው ብቻም ሳይሆን ወደ ፍርድ አይመጣም ነው የሚለው። ወደ ፍርድ ሄዶ ከዛ በኋላ እድል ፈንታው ይወሰናል አይደለም። ወደ ፍርድ አይመጣም። ምክንያቱም የኛ ጉዳይ ያለቀው በጌታችን በኢየሱስ ክርስቶስ ላይ ሲፈረድበት ነው። እሱ ሞታችንን ሞቷል። እሱ የእኛን ቅጣት ተቀጥቷል። እሱ የእኛን መከራ ተቀብሏል።
ይህንን አሜን በማለታችንና ከሱ ሞትና ትንሣኤ ጋር በመስማማታችን ወደ ፍርድ አንመጣም። የእኛ ጉዳይ ተጠናቋል ማለት ነው። ይሄንን ለምናምን ሰዎች ታላቅ ዕድል ነው። ደግሜ የምስራች እላችኋለሁ። ከዚሁ ጋር በተያያዥነት እውነት እውነት እላችኋለሁ ሙታን የእግዚአብሔርን ልጅ ድምፅ የሚሰሙበት ሰዓት ይመጣል ካለ በኋላ እርሱም አሁን ነው ነው ያለው። እንግዲህ ሙታን ማለት በስጋ መቃብር ውስጥ የገቡና ድንጋይ የተገጠመባቸው ማለት አይደለም። እዚህ ጋር ባለው ቃል ወረድ ስንል ጌታ ድንጋይ የተገጠመባቸውን በሞት የተነጠቁ ወገኖቻችንን ሁሉ ከሙታን እንደሚያወጣቸውና በሕይወት በፊቱ እንደሚገልጣቸው ይናገራል። ቅድም ወንድሜም ከተሰሎንቄ አንደኛ መልእክት ምዕራፍ 4 ቁጥር 13 ጀምሮ ያለውን አስታውሶናል። አሁንም ይሄ እውነት ነው። ሙታን የሚነሱበት፣ በቅጽበተ ዓይን እኛም የምንለወጥበት፣ ጌታን በአየር ለመቀበል የምንነጠቅበት፣ ከጌታ ጋር ለዘላለም የምንኖርበት ተስፋ የተባረከው ተስፋችን ነው። አሁን የምንኖርለት ሕይወት ማዕከል ነው። ይሄ እንዳለ ሆኖ ግን ትንሣኤ ልቡና ለሚያስፈልጋቸው፣ በመንፈስ ምውት ለሆኑ፣ ከእግዚአብሔር ጋር ያላቸው ግንኙነት በተለያየ መንገድ ተቋርጦ ለኖረ፣ ክርስቶስን ለማያውቁ ሰዎች ሙታን የእግዚአብሔር ልጅ ድምፅ የሚሰሙበት ሰዓት ይመጣል ያለው ጌታችን ኢየሱስ ክርስቶስ እሱም አሁን ነው በማለት ይሄ የወንጌል የምስራች በሞት ጥላ ውስጥ ያሉ ሰዎችን ካሉበት ሞት ወደ ሕይወት የሚያሻግር ትልቅ ጥሪ እንደሆነ ጌታችን ነግሮናል። ስለዚህ ይህንን የምትሰሙ ሁላችሁ አሜን በማለታችሁ በእውነት ከጨለማው ስልጣን ታመልጣላችሁ፣ ወደ ሕይወት ትሻገራላችሁ፣ ወደ ፍርድ አትመጡም። ያውም የዘላለም ሕይወት ነው። ይህንን ዋስትና ይዞ ደግሞ መኖር ምን ያህል የልብ ድጋፍ ነው። ምክንያቱም አሁን በቅጽበት ሕይወታችን ቢያልፍ እንኳ በልዩ ልዩ ምክንያት ብንወሰድ እንኳ አድራሻችን የት እንደሆነ መግቢያችን የት እንደሆነ አረጋግጠን ነው የምንኖረው ማለት ነው። ስለዚህ በሕይወት ኖረን በሕይወት የምንኖር ሰዎች የበለጠ የልብ ድጋፍ አለንና ይሄ የምስራች የሚደርሳችሁ ሁላችሁም ኢየሱስ የሕያው እግዚአብሔር ልጅ ነው፣ ብቸኛው መድኃኒት ነው። በእርሱ በማመን የዘላለም ሕይወት አለ። ከሞት ወደ ሕይወት መሻገር አለ። አሁን ባለንበት ሁኔታ ከእግዚአብሔር ጋር በመስማማታችን የእግዚአብሔር ልጅ ባለበት በሰማያዊ ስፍራ በአብ ቀኝ መሰወር የሚባል ትልቅ የተባረከ ተስፋ አለን እና ወደዚህ ታላቅ እውነት በእውነት የጠራን የጌታችን የኢየሱስ ክርስቶስ አባትና አምላክ ልዑል እግዚአብሔር የተመሰገነ ይሁን። የተወደዳችሁና የተከበራችሁ የመርሃ ግብራችን ተከታታዮች ሁላችሁ እግዚአብሔር ስለሰጠን የጋራ እድል እኛም እዚህ በመናገር እናንተም እዛ ሆናችሁ በማድመጥ ግን የሁላችንም መምህር በሆነው በአምላካችንና በሕያው መንፈሱ በእውነት ስለተካፈልነውና ስለምንካፈለው ነገር ሁሉ ክብርና ምስጋና ለእርሱ ይሁን። አሁንም መልእክታችን በዚህ አልተቋጨም። ይሄንንና ይሄንን በመሳሰሉ ሌሎች መልእክቶች እግዚአብሔር በሰጠን ጊዜ ደግሞ እንቀጥላለን። ለአሁኑ የክርስቶስ ጸጋና ሰላም ይብዛላችሁ። ሰላም ያገናኘን።